አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት እጋብዛለሁ።
ቅዱስ።
Of course. Of course. ከየት ነው የመጣሁት? እግዚአብሔር ነው።
ከአዲስ አበባ።
ስምሽ ክብል ከአንቺ ውድ ከቤቴ።
ምንድን ነው? ሰው።
ሰው ሰው ነኝ። ከሰው ሌላ ምን ሊሆን ይችላል? ሰው።
በህይወትሽ መሆን የምትፈልጊው ምንድን ነው?
በህይወቴ መሆን የምፈልገው ሀብታም መሆን።
በቃ ዘፈን።
የፈረንጆቹ ቀስ በደንብ እንጂ ስለሁሉ ነገር እንደ ኩሪፍቱ አይነት ሬስቶራንት።
ቢሰጥ የምትፈልገው? ፍቅር ለአንተ ምንድን ነው?
አላውቅም። እኔ ራስ መስጠት መሰለኝ።
እንደ ሁሉ ነገር ነው። ፍቅር ከሌለ ነገር ፍቅር ፍቅር ነው በቃ። ለእኔ ፍቅር ህይወት በቃ ከሌላ ሰው ሳትጠብቂ ራስሽን መስጠት።
ፍቅር ማለት ጥላቻስ?
እኔ እንጃ።
ጥላቻ ያስጠላል። ጥላቻ ሴጣን። ጥላቻ እኔ አላውቅም። ራስ ወዳድነት ጥላቻ ጠል አይነት ሰው አይደለሁም። ትንሽ ደግሞ እንደምትወስኝ።
እሺ፣ እንግዲህ መግቢያው ላይ እንደተመለከታችሁት የገኒ ቤተሰቦች እንዲሁም family ዎቿ ከልጆቿ ጋር ደስ የሚል ቆይታ ነበራት ማለት ነው። ገኒ እንግዲህ የነበራት ቆይታ ከልጆቿ ጋር ፍቅር ለእናንተ ምንድን ነው የሚለውን ጥያቄ ነበረ። ሁላችሁም እንደተመለከታችሁት ተስፋ አደርጋለሁ። ምላሻቸውን እንግዲህ ገኒ እየጠየቀች ልጆቿን ምላሽ አግኝታለች ማለት ነው። ደስ የሚል ቆይታ ነው። እጅግ በጣም የሚያስቀኑ የሚያጓጉ ልጆች ነው ያሏት። በዛ ላይ በቃ ፍቅራቸው ለየት ያለ ነው። የእናት ፍቅር እንክብካቤዋ፣ እንዲሁም የልጆቹ እስበሳቸው መፈቃቀራቸው፣ መዋደዳቸው፣ መተሳሰባቸው እጅግ በጣም ደስ የሚያሰኙ እንዲሁም ምን ብዬ ልንገራችሁ ቃላት ያጥረኛል። በጣም ደስ የሚሉ ቤተሰቦች ናቸው። እኛና እኛ የሚል ቻናላቸው ላይ ሁላችሁም ታገኙታላችሁ ማለት ነው። እጅግ በጣም ወጣ ለየት ያለ ነው የገኒ family ዎች ማለት ነው። ደስ ይላል። ስትዝናና ስታዝን በቃ በልጆቿ ነው፣ መጽናናትን በልጆቿ ነው። ደስ የሚሉ family ነው ያላት ገኒ እጅግ በጣም ለየት ያለች አርቲስታችን ናት። ዛሬ እንግዲህ ከልጆቿ ጋር የነበረ ቆይታ ፍቅር ለእናንተ ምንድን ነው? እስኪ እንደ ተመልካቾቻችን ለእናንተስ ፍቅር ምንድን ነው? እስኪ እኔም ለእናንተ ፍቅር ምንድን ነው? እሷ ልጆቿን እንደጠየቀችው እኔ ደግሞ ተመልካቾቼን ልጠይቃችሁ፣ ፍቅር ማለት ለእናንተ ምንድን ነው? ሀሳባችሁን በ comment አስቀምጡልኝ። ሁሉም እየራሱ ፍቅር እያንዳንዳችን ፍቅር ምን ማለት እንደሆነ የራሳችን የውስጣዊ ስሜታችንን የምንገልጽበት ሁኔታ ስለሆነ ሁላችሁም የራሳችሁ ፍቅር ለእናንተ ምንድን ነው በሚለው ሁኔታ ላይ የራሳችሁን ሀሳብ በ comment አስቀምጡልኝ ማለት ነው። ጠቅለል አድርጌ ፍቅር ማለት ከላይ የተሰጠን ጸጋ ነው። ፍቅር ማለት ትልቅ ነው፣ ሀያል ነው። ፍቅር አሸናፊ ነው። እኔ እንደዛ ብዬ ነው የማስበው። አንድ ሰው ፍቅር ካለው ህይወት ይቀጥላል። ፍቅር ከሌለን ግን ህይወት ደግሞ እጅጅ ይላል። ለእኔ እንደዛ ነው የማስበው። እንግዲህ ገኒም እንደዛ ነው የጠየቀቻቸው ፍቅር ለእነሱ ምን እንደሆነ የወደፊት ደግሞ ምኞታቸውን በቃ ምኞታቸው ልጆቿ እጅግ በጣም ደስ በሚል ሀብታም መሆን ተመኝታለች። እንዲሁም ደግሞ ሙዚቀኛ መሆን እፈልጋለሁም የተመኘ ነው። እንዲሁም ደግሞ አንደኛው የሬስቶራንት ትልቅ ድርጅት ቢኖረኝም ብሎ ተመኝቷል። እጅግ በጣም ደስ በሚል ምኞታቸውንም ፍቅር ለነሱ ምን ማለት እንደሆነም ገልጸዋል። ከመግቢያው ላይ እንግዲህ ያው ቀንጨብ ቀንጨብ አድርጌ እንዳስቀመጥኩላቸው ነው። በጥቅሉ እነሱን ስመለከት እጅግ በጣም ደስ የሚሉ ደስ የሚያሰኙ ወይኔ የሚያጓጓ family ሲኖራችሁ በቃ ህይወት ደስ ትላለች። ባይኖራችሁም ህይወት ጥማችሁ ትኖራላችሁ። ግን አለ አይደለ አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ ተባብሎ የሚኖር ደግሞ እጅግ በጣም ከባድ ነው የሚሆነው። እና በነገራችን ላይ እንግዲህ ያው ኮተት አዛዛ አላብዛባችሁ።
አጠር መጠን ያለች መልእክት ነው የማስተላልፈው። ደስ የሚል family ያላችሁ እጅግ በጣም ደስተኛ ሆናችሁ ህይወታችሁ ቀለል ብሎ ትኖራላችሁ። እንደዚህ ደግሞ 24 ሰዓት የሚጨቃጨቅ family አይጠፋምና ቀኑ ያው የመጨቃጨቅ ሆኗል። ጥሩ ላይኖር ይችላል፣ ጥሩ የሚኖር ይችላል እና ስለዚህ ያው እኔ እንደተመለከትኳቸው እጅግ የሚያጓጉ፣ የሚያሳሱ እንዲሁም ደስ የሚሉ፣ ፍቅርን የሚያስተምሩ፣ ፍቅርን የሚሰብኩ የገኒ family ዎች እንዲሁም ልጆቿ እጅግ በጣም ተመልክታችሁ የማትጠግቧቸው የማትሰለቿቸው ፍቅር የሆኑ ልጆች ሰጥቷታል ማለት ነው። እጅግ በጣም ደስ ያሰኛል። ስተዋቸው እህትና ወንድም አይመስሉም። በጣም ፍቅራቸው በተለይ ሴቷ ልጅና ትልቁ ልጅ ስትመለከታቸው እውነት እህታማቾች ናቸው ብላችሁ እስከ መለየት ድረስ የሚያቅትበት ሁኔታ፣ ፍቅረኛሞች፣ አንዳንዶች ብዙ comment አነባለሁ፣ ፍቅረኛሞች ናቸው ብለው የሚገምቷቸውም አሉ። የፍቅራቸው ብዛት ማለት ነው። የሰው ልጅ ፍቅር ሲኖር እጅግ በጣም ደስ የሚያሰኝ ነገር ትመለከታላችሁና እኔ በነገራችን ላይ በጣም ደስ የሚል ነገር ነው የምመለከትባቸው ከገኒ። ሁላችሁም እንግዲህ እኛና እኛ ከሚለው ይህ ቻናል እየገባችሁ የበለጠ መረጃ ማግኘት ትችላላችሁ። ዛሬ እንግዲህ በገኒ family ዎች ደስ ስልመለከታቸው ደስ ስለሚያሰኙኝ በእነሱ ያው አንዳንድ ነገር ማለት ስለፈለግኩ ነው ዛሬ የተከሰትኩት ማለት ነው። ውድ ተመልካቾቼ ቪዲዮን ከወደዳችሁት እስከ መጨረሻው ድረስ ተመልክታችሁ like እና share በማድረግ እንዲሁም ደግሞ ሀሳባችሁን በ comment እያስቀመጣችሁ ማለፍ ይቻላል ማለት ነው። ስለዚህ እኛም ደግሞ እስበሳችን የዩቲዩብ ቻናል ተመልካቾች እንዲሁም ታዛቢዎች በሙሉ ያው family ማለት ነን። እኛ ደግሞ ተሳስበን አንድ ሁነን እስበሳችን ብናድግ የሚለው ነገር ሁልጊዜ እኔ እናገራለሁ። ለመናገር ያው ወደኋላ ብዬ አላቅም። ብቻ ግን እኛም እንደ አንድ family እኔ እንደዛ ነው የምመለከተው። እንደ አንድ family ሆነን እስበሳችን ብንተጋገዝና እስበሳችን ከፍ ብንል የሚለው ነገር በአእምሮዬ ይመላለሳል። ስለዚህ እስኪ እንተዛዘን፣ አንድ እንሁን። እድገታችን ደግሞ አብረን ስናድግ ያስደስታል። ነገር ግን አሁን ላይ ጊዜው ስለተበላሸ የኔን እድገት የማትወዱ ስላላችሁ ነው። ለዛም ነው ያለፋችሁ የምትሄዱት። I'm sorry ብሏል ፈረንጅ። ግን እኔን ብታሳድጉና እኔን ከፍ ብታደርጉ ምንም የሚቀነስ ነገር የለም ማለት ነው። ስለዚህ ሁላችንም እንደ እህታማቾች እንደ ወንድማማቾች ሁነን እጅ ለእጅ ተያይዘን አንድ ላይ ብናድግ ያስደስታል። ስለዚህ እኔን እስኪ በቅርቡ አፈምሳችሁ አስደስቱኝ ማለት ነው። ዛሬ እንግዲህ ያው እንደ ጠቅላላ እውቀት ለእናንተ ፍቅር ምንድን ነው? ከአሁን በፊትም ፍቅር ለእናንተ ምንድን ነው ብዬ ግልጽ አድርጌያለሁ። ለእኔ እንግዲህ ፍቅር ጸጋ ነው ብዬ ነው የማስበው። ፍቅር ሲኖር ነው ሁሉ ነገር ሙሉ የሚሆነው። ፍቅር ከሌለ ግን ዓለም ጎደሎ ናት የሚለው ሙዚቃ አለ አይደለም? ዓለም ጎዶሎ ነው የሚሆነው። ለእኔ እንደዛ ነው። በቃ ፍቅር ከሌለ ሁሉም ነገር የተቀነሰ ጎዶሎ ነው የሚመስለኝ። ፍቅር ሲኖር ደግሞ ሁሉም ነገር ባይኖርም ሙሉ ይሆናል ማለት ነው። እኔ እንደዛ ነው የማስበው። ፍቅር ካለን ሁሉም ነገር ይኖረናል። ፍቅር ከሌለን ባዶነት ይሰማልና ሁላችንም በፍቅር በአንድነት ተሳስበን ተዋደን ከፍ እንበል ነው መልእክቴ። እንግዲህ ገኒንም የወደዳችሁ like በማድረግ share በማድረግ ሀሳባችሁን በገኒም ዙሪያ እንዲሁም በሌላ ዙሪያ ካላችሁ ሀሳብ መስጠታችሁን እንዳትረሱ እናስታውሳለን ማለት ነው። የዛሬ ቪዲዮ እንግዲህ በገንዬ በምወዳት አርቲስታችን በተለይ ሴት ልጇን አቤት ስወዳት፣ እውነቴን ነው የምላችሁ ፍቅር አሰጣት ያላት ክብር በጣም ያስደስታልና በጣም እጅግ በጣም ነው የምወዳቸው የማከብራቸው። በዚሁ አጋጣሚ አክብሮቴን ልገልጽላቸው እወዳለሁ ማለት ነው። ገኒ እንዲሁም የኛና የኛ ቻናል ማለት ነው። እጅግ በጣም የሚያስደስቱ family ናቸው። ከነሱ ፍቅርን ስበኩ፣ ፍቅርን ተማሩ። እህት ያላችሁ ወንድም ያላችሁም በቃ ፍቅር ለመስጠት ሞክሩ። እህቶቻችሁን ወንድሞቻችሁን እንዲሁም father mother የሚሏቸውን እንግዲህ እያከበራችሁ መኖር መዋደድ ይኖርባችኋል። አብዛኞቻችን ለ family ብዙም ቦታ የማንሰጣለን ደግሞ ከምንም በላይ ራሳችንን አሳልፈን ለ family ዎቻችን የምናስቀድምም አለን። ያ እንግዲህ እንደ ውስጣችሁ የልባችሁ አገላለጽ ሊሆን ይችላል። የኔ እንግዲህ አገላለጼ በዚህ መልኩ አድርጌያለሁ ማለት ነው። By the way በቃ ተሞላቀኩባችሁ ዛሬ። ይሄ መሞላቀቅ አይደለም። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።